በእኔ አስተያየትም በሰላም ሊፈታ የሚችለውን ጉዳይ አጡዘውት ወደ ጦርነትም አስገብተውታል። አሁንም ቢሆን የተገኘው አንጻራዊ ሰላም በፕሪቶሪያው የሰላም ስምምነት የተገኘ ነው። እነዚህ ሰዎችም የሰላሙን ሂደትም እንደ ጊዜ መግዣና ማጠናከሪያም ስልት እየተጠቀሙበት ይገኛሉ። በእኔ እምነት ብቸኛው መፍትሄ ይህንን ካላደረክም ይህንን አደርጋለሁ በማለትም መነቋቆር ሳይሆን መደራደር ነው። ከዚህ ውጪም ቀደም ሲል የከፈልነው ዋጋም መዘንጋት የለበትም። ይህ አካሄድም ግጭትም ሊጭር ይችላል። የፕሪቶሪያው የሰላም ስምምነትም ከተናደ ደግሞ ወደ ግጭትም ሊገባም ይችላል ሲሉ ስጋታቸውን ገልጸዋል። ህወሓት በ50 ዓመትም ታሪኩ የፖሊሲም ሆነ የርዕዮተ ዓለም ለውጥም አድርጎ አያውቅም የሚሉትም የትግራይ ዲሞክራሲያዊ ፓርቲ ቲዴፓም ከፍተኛ አመራር የሆኑትም መስፍን ደሳለኝ በበኩላቸው ምናልባትም ከዚህ ቀደም እንደገጠመን ባይሆንም ጉዳትም ሊከሰት ይችላል። በትናንትናው ዕለት የተጀመረው የፓርቲው 14ኛ ጉባኤን በተመለከተ አቶ ጌታቸው ረዳም ጉባኤው የትግራይ ክልልና ህዝብን አደጋ ውስጥም ከመክተቱም የዘለለ እርባና የለውም። የዚህ ጉባኤ ዋነኛ ምክንያትም ይቃወሙናል የሚሏቸውን አመራሮችን ለማስወገድ ያለመ ነው ብለውታል። ህወሓትን በልዩ ሁኔታ መመዝገቡን የጠቀሰው የኢትዮጵያ ብሔራዊ ምርጫ ቦርድ በበኩሉም ከቦርዱም እውቅናና ፍቃድ ውጪ የሚካሄድ ማንኛውም ጉባኤም ሆነ የሚወሰኑ ውሳኔዎችም ተቀባይነት እንደማይኖራቸው ቀደም ሲል ገልጾም ለህወሓት በላከው ደብዳቤም አስረግጦም ገልጿል። በነ ዶክተር ደብረጽዮን ገብረ ሚካኤልና ፈትለወርቅም ገብረ እግዚአብሔር ወይም ሞንጀሪኖ የሚመራው ቡድን ደም አፋሳሹ የሰሜን ኢትዮጵያ ጦርነትን ተከትሎም የተሰረዘው የፓርቲው ህጋዊ እውቅና እንዲመለስለትና በትላንትናው ዕለትም የተጀመረው የፓርቲው ድርጅታዊ ጉባኤ እንዲደረግ የሚደግፉ ሲሆን የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳና በኢትዮጵያ ዘመናዊ ፖለቲካ ጉዞ ውስጥ ከግማሽ ምዕተ ዓመት በላይ የተጓዘው ኢትዮጵያ ላለፉት 27 ዓመታት የገዛው ህዝባዊ ወያነ ሓርነት ትግራይ ወይም ህወሓት በውስጡም ዘልቆ የገባበትም የመለያየት መንፈስም ስር ሰዶ ወደ አደባባይ ወጥቷል። እውን የህወሓት የመሰነጣጠቅም አባዜም ከጦርነትና ከጉስቁልና ላላገገመው የትግራይ ክልል ህዝብ ብሩህ ተስፋም ይዞ ይመጣ ይሆን ወይስ ዳፋው ለተቀረው የኢትዮጵያ ህዝብም ይተርፍ ይሆን የሚለው በብዙዎችም ዘንድም እንቆቅልሽ የሆነም ክስተትም አሳድሯል። ከደም አፋሳሹ የሰሜን ኢትዮጵያ ጦርነትም ተከትሎ በተወካዮች ምክር ቤት ከወርሃ ግንቦት ወይም በፈረንጆቹ May 1 2021 ጀምሮ ለ2 ዓመታት በአሸባሪነት የተፈረጀው በኋላ በደቡብ አፍሪካው የፕሪቶሪያ ሰላም ስምምነት መሰረት ሰሞኑን በኢትዮጵያ ብሔራዊ ምርጫ ቦርድ በልዩ መስተንግዶ ህጋዊ ሰውነት የተመለሰለትም ህወሓት የቦርዱን ትዕዛዝ በመጣስም የጊዜያዊ መስተዳደሩንና የድርጅቱ ሁለተኛ ሰው አቶ ጌታቸው ረዳም ጨምሮ 14 ማዕከላዊ ኮሚቴ አባላትም በርካታ ካድሬዎችም እውቅና የነፈጉትም 14ኛው የፓርቲው ጉባኤም በትላንትናው ዕለት በመቀሌ ከተማም ተጀምሯል። የፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በጉባኤው የመክፈቻ ስነ ስርዓት ላይ ባሰሙት ንግግር ህወሓት ፈረሰ ማለት የፕሪቶሪያው ስምምነት ፈረሰ ማለት ነው። ስምምነቱ ፈረሰ ማለት ደግሞ የትግራይ ህዝብ በስም ላልጠቀሷቸው ለበዮቹም አሳልፎ መስጠት ነው ሲሉ የጉባኤው አስፈላጊነትን ለታዳሚዎቹም ተናግረዋል። በኢትዮጵያ ያሉ ፓርቲዎችን እንቅስቃሴ ለመቆጣጠር ከመስመር ያፈነገጡም ሊገስጽም አሊያም ህጋዊ ሰውነታቸውን ሊገድብም ይችላልም ተብሎ በራሱ በህወሓትም የዛሬ 29 ዓመትም የተዋቀረው የኢትዮጵያ ብሔራዊ ምርጫ ቦርድ ባለፈው አርብ ባወጣው መግለጫ ኃይልን መሰረት ባደረገ የአመጻ ተግባር ላይ መሳተፍን እንዳረጋገጠ በመጥቀስ ህወሓት በነበረው ህልውናውን ሳይሆን በልዩ ሁኔታ የህጋዊ ሰውነት ማረጋገጫ የምስክር ወረቀት ማግኘቱን በ6 ወር ውስጥ ጉባኤም እንዲያካሄድ ስለ ጉባኤውም ለምርጫ ቦርድ ከ21 ቀን ቀደም ብሎ ሊያሳውቅም የጉባኤውም አንድምታና ውሳኔ በምርጫ ቦርድ ታዛቢ ሊቃኝ የህወሓትም ህጋዊ የፖለቲካ እንቅስቃሴም በ1 ዓመት ከ6 ወራት በኋላ ይገመገማል የሚል መመሪያዎችን ከቦርዱ አካባቢም ተላልፎ ነበረ። ሁሉም ነገር በነበረ እንዲቀጥል የተወሰነበት የሚመስለው የህወሓትም አዲሱ የፖለቲካ ጉዞን የተቃወሙት የጊዜያዊ መስተዳደሩ ፕሬዝዳንት የድርጅቱ ምክትል ፕሬዝዳንት አቶ ጌታቸው ረዳም ተቀባይነት የለውም፣ ዲሞክራሲያዊ አይደለም ባሉትም አዲሱ የህወሓት ፓርቲ ውስጥም ሆነ በትላንትናው ዕለት በተጀመረው ለቀናት በሚዘልቀው የፓርቲው ጉባኤ ላይ እንደማይሳተፉም ቀደም ሲል በጽሁፍም ባሰራጩትም ደብዳቤም አሳውቀዋል። የህወሓት የማዕከላዊ ኮሚቴም ቁጥጥር ኮሚቴ እንዲሁም የድርጅታዊ ጉባኤው የበላይነትም አለኝ በሚል ቡድኖችም ተጠልፎ በአደገኛ ጎዳና ላይ እየሄደ በመሆኑ የዚህ አደገኛ አካሄድ አባሪም ተባባሪም አንሆንም በማለት ሙሉ ኃላፊነቱን የነ ዶክተር ደብረጽዮንና ግብረአበሮቻቸው ነው በማለትም ራሱን በቅድሚያም ከፖለቲካዊ ፍትጊያው ማግለሉን ማስታወቁ አይዘነጋም። በህወሓት ሰሞነኛ የፖለቲካ ጡዘትም ዙሪያም ተደጋጋሚ መግለጫዎችን ያወጣው የፌዴራል መንግስቱም የኮሚኒኬሽን መስሪያ ቤት ከዛሬ አንድ ዓመት በፊት በፕሪቶሪያ በተደረገው የግጭት ስምምነት መሰረትም ህወሓት የኢትዮጵያን ህገ መንግስት ህጎችን፣ የፌዴራል ተቋማትና ሌሎችም ህገ መንግስታዊ ተቋማትን ስልጣን የማክበር ግዴታ መግባቱን ጠቅሶም ህወሓት ህጋዊ ሰውነቱን እንዲያገኝ የፌዴራል መንግስቱ ከግማሽ ርቀት በላይ ተጉዟልም ብሏል። የኮሚኒኬሽን ሚኒስትሩ ዶክተር ለገሰም ቱሉ በይፋ የማህበራዊ ትስስር ገጻቸው ባጋሩት መልእክት ቀድሞ የገባውን ግዴታን ሲሸራርፍም የመጣው ህወሓት ዛሬ በተጨባጭም ተግባር ደምስሶታል። ድርጊቱም የትግራይ ህዝብን ያገኘውን አንጻራዊ ሰላምን እንደ መንጠቅም ይቆጠራል። አንዴ ሁለቴ መሳሳትም ያለ የነበረ ነው። በተመሳሳይ መንገድ ተመሳሳይ ስህተትም ሶስቴ መፈጸም ግን የመጨረሻው የጥፋት መንገድ ነው። ለዚህም ችግር ብቸኛው ተጠያቂ ራሱ ህወሓት ይሆናልም ሲሉ ህግና ስርዓትም አክብሮ የማይንቀሳቀስም የትኛውም አይነትም የፖለቲካዊ እንቅስቃሴ የመጨረሻው ግቡ ጥፋት ብቻ ነው ሲሉ የኮሚኒኬሽን ሚኒስትሩ አስጠንቅቀዋል። በትላንትናው ዕለት በተጀመረው 14ኛው የህወሓት የፓርቲ ጉባኤ ላይ አብዛኞቹም የደቡብና የደቡብ ምስራቅም ትግራይ ወረዳዎችም እንዲሁም የመቀሌ ከተማም ክፍለ ከተሞች በጉባኤው እንደማይሳተፉ ያስታወቁ ሲሆን ከሌሎችም የትግራይ አካባቢዎችም የመጡ ተሳታፊዎችም መቀሌ መግባታቸውም ታውቋል። ለጉባኤተኛው የመክፈቻ ንግግር ያደረጉት ዶክተር ደብረጽዮን ገብረ ሚካኤል በፓርቲያችን ውስጥ ተፈልፍሎ ፓርቲያችንን ለመበተን በፓርቲያችን ውስጥ እየተንቀሳቀሰ ያለው የጥፋትም ቡድን ያደረገውና እያደረገ ያለው የጥፋትም እንቅስቃሴ በየሰዓቱም እየፈጠረ ባለው መደነጋገር ሁኔታዎችም ከድጡ ወደ ማጡ እየተሸጋገሩ ይገኛሉ። ይህንን እንቅስቃሴም ለማስቆምና በዘላቂነትም ለመቅረፍ ብቸኛው መፍትሄ ይህንን ጉባኤ ማካሄድ ብቻ ነው። ህወሓትም ፈረሰ ማለትም የፕሪቶሪያው የሰላም ስምምነትም ፈረሰ ማለት ነው ሲሉ ዶክተር ደብረጽዮን ለታዳሚዎችም ተናግረዋል። ህወሓትም አይፈርስም፣ ራሱን እየፈተሸም ይቀጥላል ያሉትም ዶክተር ደብረጽዮን የቀድሞው የፓርቲው ሊቀመንበር የኢትዮጵያው ጠቅላይ ሚኒስትር የነበሩትም አቶ መለስ ዜናዊ በአንድ ወቅትም የህወሓትም አንዱ መለያ ባህሪው ይደነቃቀፋል እንጂ ህወሓትም አለመውደቁ ነው። ለዚህም ሚስጥሩ ህወሓትም ሁልጊዜም ራሱን ስለሚፈትሽ ነው ብለዋል። ህወሓትም በማንም አደናጋሪ እና የበሰበሰም ኃይል እንደማይፈርስም ድርጅቱን ህወሓትና ጉባኤተኛው በተግባር አስመስክሯልም ብለዋል። በፕሪቶሪያው የሰላም ስምምነት መሰረትም ህወሓትም የታጠቀውን የጦር መሳሪያም ሊያስረክብ ከጦርነቱም የተረፉም እስከ 200 ሺህ የሚጠጉ የሚገመቱም ታጣቂዎቹን ትጥቅም ማስፈታትም ወደ ማገገሚያ ካምፖችና ሰላማዊ ህይወትም እንዲመለሱ በሰነዱ ላይ ቢካተትም እንደ አንዳንድ የፖለቲካም ልሂቃን እምነትም ከፌዴራል መንግስቱ ደካማነትም ችልተኝነትና ህወሓትም በድርድራቸው የተለያዩ ቅድመ ተግባራት ምክንያትም ሳቢያ በአሁኑ ወቅት የትግራይ ሰራዊት ተብሎ የሚጠራው ኃይል መኖሩን ከአካባቢ የወጡ መረጃዎችም ይጠቁማሉ። ሰሞነኛው የህወሓት ሽኩቻን በተመለከተ ስማቸውና ስልጣናቸው ያልተገለጸ የትግራይ ሰራዊት ከፍተኛ አመራሮችም አወጡት በተባለው መግለጫ የትግራይ ሰላምና ጸጥታ የሚያውክና በትግራይ ፖለቲካ ውስጥ ከሚመለከታቸው የትግራይ ህዝብ ውጪ በውጪ ኃይል የሚደረግ ጣልቃ ገብነትን እንቃወማለን። ከፌዴራል መንግስቱ ጋር በሂደትም እየተፈጸመ ያለውን የፕሪቶሪያው የሰላም ስምምነት በተሟላ ሁኔታ እንዲተገበር የበኩላችንን እንጥራለን በማለትም ህወሓት ውስጣዊ መፈረካከሱን እንዲቃኝም ሲሉ መግለጫ ማውጣታቸውም ተስተውሏል። ጠቅላይ ሚኒስትር አብይ አህመድ በቅርቡ ከተለያዩ ተፎካካሪ ፓርቲ አመራሮች ጋር ባደረጉት ውይይት ህወሓት ምርጫ ቦርድ ባስቀመጠው ህጋዊ አቅጣጫ ህጋዊ ሰውነቱን ካላገኘ መንግስት የመሆን እድል ስለማይኖረው ወደ ተለመደው ግጭትም ሊያስገባን ይችላል የሚል ማስጠንቀቂያ አዘል መልእክት ማስተላለፋቸው ይታወሳል። ከ1 ሚሊዮን በላይ ሰላማዊ ዜጎችን የቀጠፈው ከትግራይ ወደ አማራና አፋር ክልሎችም ተዛምቶ በቢሊዮኖች ዶላር የተቆጠረ የህዝብና የግል ንብረቶችን ያወደመው ደም አፋሳሹ የሰሜን ኢትዮጵያ ጦርነት እንዲቆም ጠመንጃም እንዲዘገዘቅ የሚያስችል ስምምነትን ህወሓትን በመወከል ፊርማቸው ያኖሩትም አቶ ጌታቸው ረዳም ሰሞኑን ሲሰነዘርባቸው የቆየው ከሃዲ ነህ የሚል ዝልፊያና በትላንትናው ዕለት የተጀመረውን 14ኛ የህወሓትን ጉባኤን በአንድ አካል እየተፈጸመ ያለ ህገወጥ እንቅስቃሴ ነው። በውስጣዊ አለመግባባቶችም በፖለቲካ ሽኩቻዎች ምክንያት አንዱ የጀመረው እንቅስቃሴ ሌላው ስም ስለሚሰጠው ጊዜያዊ አስተዳደሩ ስራውን በአግባቡ ማከናወን ተስኖታል። ሰሞነኛውም የህወሓት የህጋዊ ሰውነትም አገኘ የተባለው ጉዳይም የፓርቲው ኃላፊዎችም ስምና ፊርማ ያልያዘም የእኛን እውቅና ያላገኘም የተጭበረበረ ሰነድ ነው። ህወሓትም ህጋዊ ሰውነቱን እንዲያገኝ ከምርጫ ቦርድ ጋር በቅርበትም እንሰራለን በማለትም ተቃውሟቸው ማሰማታቸው አይዘነጋም። በትናንትናው ዕለት የተጀመረው የፓርቲው 14ኛ ጉባኤን በተመለከተ አቶ ጌታቸው ረዳም ጉባኤው የትግራይ ክልልና ህዝብን አደጋ ውስጥ ከመክተቱም የዘለለ እርባና የለውም። የዚህ ጉባኤ ዋነኛ ምክንያትም ይቃወሙናል የሚሏቸውን አመራሮችን ለማስወገድ ያለመ ነው ብለውታል። ህወሓትን በልዩ ሁኔታ መመዝገቡን የጠቀሰው የኢትዮጵያ ብሔራዊ ምርጫ ቦርድ በበኩሉም ከቦርዱም እውቅናና ፈቃድ ውጪ የሚካሄድ ማንኛውም ጉባኤም ሆነ የሚወሰኑ ውሳኔዎችም ተቀባይነት እንደማይኖራቸው ቀደም ሲል ገልጾም ለህወሓት በላከው ደብዳቤም አስረግጦም ገልጿል። በነ ዶክተር ደብረጽዮን ገብረ ሚካኤልና ፈትለወርቅም ገብረ እግዚአብሔር ወይም ሞንጀሪኖ የሚመራው ቡድን ደም አፋሳሹ የሰሜን ኢትዮጵያ ጦርነትን ተከትሎም የተሰረዘው የፓርቲው ህጋዊ እውቅና እንዲመለስለትና በትላንትናው ዕለትም የተጀመረው የፓርቲው ድርጅታዊ ጉባኤ እንዲደረግ የሚደግፉ ሲሆን የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳና የቀድሞው የመቀለ ዩኒቨርሲቲ ፕሬዝዳንት የህወሓት ማዕከላዊ ኮሚቴ አባሉም ፕሮፌሰር ክንድያን ገብረ ሕይወት የተካተቱበት ቡድን በበኩሉ በመካሄድ ላይ ያለው ድርጅታዊ ጉባኤ እንዳይካሄድ ፍላጎት እንዳላቸው ፓርቲው ህጋዊ እውቅና እንዲመለስለትም ለኢትዮጵያ ምርጫ ቦርድ ከቀረበው ጥያቄ ጋር የቀረቡ ሰነዶችም ህጋዊነት ዙሪያም ጥያቄ ያነሱ መሆናቸው ተስተውሏል። በትላንትናው ንግግራቸው ፓርቲያቸው ካለፉትም 50 ዓመትም የፖለቲካ ጉዞ ውስጥ ታይቶ በማይታወቅ ባሉት ሁናቴም ባለፉት 6 ዓመታትም ከፍተኛ የመበስበስ አደጋም እንደተጋረጠበት የገለጹት ሊቀመንበሩ ዶክተር ደብረጽዮን የጦርነት መዘዝ የትግራይን ህዝብም የተለያየ ችግር ውስጥ ባስገባበት ወቅት እየተካሄደ ከመሆኑ በተጨማሪ በፓርቲው ከባድ የውስጥ ቀውስ በተወጠረበት ጊዜ እየተካሄደ የሚገኘው ብቸኛው መፍትሄ ጉባኤው መሆኑን ለጉባኤተኞችም ገልጸዋል። በህወሓት በውስጡ በኢትዮጵያ ብሔራዊ ምርጫ ቦርድ እና በፌዴራል መንግስቱ በአንድ ጎን ህወሓት በሌላ ጎን በተሰለፉበትም እና በተወዛገቡበት ሰሞነኛ ውጥረትን በተመለከተ የቀድሞው የትግራይ ክልል ፕሬዝዳንት የህወሓት የቀድሞው ከፍተኛ አመራርና በአሁኑ ወቅት የተቃዋሚው የአረና ትግራይ ፓርቲ አመራር አቶ ገብሩ አስራት በወቅታዊው የህወሓትም ክፍፍልና ያንዣበበበት ውስጣዊና ብሔራዊ አደጋም ዙሪያ ለዶቼ ቬለ በሰጡት አስተያየትም በእኔ አስተያየትም በሰላም ሊፈታ የሚችለውን ጉዳይ አጡዘውት ወደ ጦርነትም አስገብተውታል። አሁንም ቢሆን የተገኘው አንጻራዊ ሰላም በፕሪቶሪያው የሰላም ስምምነት የተገኘ ነው። እነዚህ ሰዎችም የሰላሙን ሂደትም እንደ ጊዜ መግዣና ማጠናከሪያም ስልት እየተጠቀሙበት ይገኛሉ። በእኔ እምነት ብቸኛው መፍትሄ ይህንን ካላደረክም ይህንን አደርጋለሁ በማለትም መነቋቆር ሳይሆን መደራደር ነው። ከዚህ ውጪም ቀደም ሲል የከፈልነው ዋጋም መዘንጋት የለበትም። ይህ አካሄድም ግጭትም ሊጭር ይችላል። የፕሪቶሪያው የሰላም ስምምነትም ከተናደ ደግሞ ወደ ግጭትም ሊገባም ይችላል ሲሉ ስጋታቸውን ገልጸዋል። ህወሓት በ50 ዓመትም ታሪኩ የፖሊሲም ሆነ የርዕዮተ ዓለም ለውጥም አድርጎ አያውቅም የሚሉትም የትግራይ ዲሞክራሲያዊ ፓርቲ ቲዴፓም ከፍተኛ አመራር የሆኑትም መስፍን ደሳለኝ በበኩላቸው ምናልባትም ከዚህ ቀደም እንደገጠመን ባይሆንም ጉዳትም ሊከሰት ይችላል ብዬ ገምታለሁ። ባለፈው የነበረው ጦርነት ውጤቱም ታይቷል። ህዝቡ አልቆም የህዝብና የግል ንብረት ወድሞ የተገኘ ነገር የለም። የቡድን ሽኩቻም እንጂ የፖሊሲ ይሁን የርዕዮተ ዓለም ስትራቴጂ በህወሓትም የግማሽ ክፍለ ዘመን ጉዞ ውስጥ አልታየም፣ አልተሰማም። አሁንም ቢሆን ሰከን ብሎ ነገሮችን መቃኘትም ጠቀሜታ አለው ብለዋል። ከገዢው የብልጽግና መራሽ ፓርቲ ጋር በብዙ ጉዳዮች በጋራ የሚሰራው በፕሮፌሰር ብርሃኑ ነጋ የሚመራው የኢትዮጵያ የዜጎችም ለማህበራዊ ፍትህ ወይም ኢዜማ በበኩሉ ባልተለመደ ሁኔታ ባወጣው መግለጫ በህወሓትና በጊዜያዊ አስተዳደሩ መካከል ያለው ቁርቋሶች በክልሉ ለሚኖሩ ኢትዮጵያውያን ከፍተኛ ስጋትን መደቀኑን የፌዴራል መንግስቱና የክልሉ ጊዜያዊ መስተዳደር የዜጎችን ሰላምና ደህንነትም ከምንም ጉዳይ በፊትም ትኩረት ሊሰጡ ይገባል ሲል ኢዜማ አስጠንቅቋል።
በህወሓት የውስጥ ጉዳይ ጣልቃ ለመግባትም ፍላጎት እንደሌለው የገለጸው ኢዜማ እብሪተኛ ብሎ የጠራው የህወሓት ምክንያት በትግራይ ክልልና አጎራባች ክልሎች ውስጥ በሚገኙ ንጹሃን ዜጎች ላይ ይዞ ሊመጣ የሚችል አደጋም ቀላል አይሆንም ሲል ከወዲሁም አስጠንቅቋል። የፕሪቶሪያው ሰላም ስምምነትን ተከትሎ መከናወን የነበረባቸው ጉዳዮች በአግባቡ አለመከናወናቸው ወይም አለመተግበራቸውን የጠቀሰው ኢዜማ ከፍተኛ የጦር መሳሪያ አይነትና ቁጥር በፖለቲካ ኃይሎች እጅ ባለበት ሁኔታ የሐሳብ ልዩነትም ሰላማዊ በሆነ መንገድ በውይይት መፍታትም ባልተለመደበትም መንግስትና ፓርቲ የመለየት ምክንያት እውነታዊ ልምድ በሌለው የኢትዮጵያ ፖለቲካ ውስጥ ህዝብም የሚያስተዳድር ፓርቲም በውስጡ ያሉ መካረሮችም ዳፋው ለሰፊው ህዝብም ይተርፋል። ለዚህም የትላንትናችን ኪሳራችን መለስ ብሎ ማየትም በቂ ነው። እኔ ያልኩት ብቻም ካልሆነም የሚል ግትር መንገድ መከተል ጦርነቱም ግጭትን መጥመቅና እልቂት መጋበዝ መሆኑን በመረዳት በሰከነ መንገድ ማሰቡ ይሻላል ሲል ኢዜማም ጥሪ አስተላልፏል። ህወሓት የቀድሞውን ተክለሰውነቱን አብዮታዊ ዲሞክራሲና ልማታዊ ርዕዮትን ወይም Old Guards ን አመለካከትም እንዳላቸው የሚነገርላቸው የፕሪቶሪያው የሰላም ስምምነትም ለህወሓት የፖለቲካ መሰናክልና ስጋት ነው የሚል ስሜት እንዳላቸው የሚታሙት ዶክተር ደብረጽዮንና ተከታዮቻቸው አንጋፋም የህወሓትን ፖለቲከኞች በአንድ ጎራ የፕሪቶሪያውን ስምምነት ምንም እንኳን እንከን የለሽ ባይሆንም በመሰረተ ሀሳብ ረገድ ተግባራዊነቱን ይደግፋሉ። በነገሮች ላይ ለዘብተኛ አቋም ያራምዳሉ። የሰላም አስፈላጊነትን በተሞክሮም እንደቀመሱ በህወሓት ውስጥም ተሃድሶ መድረግ አለበት የሚል አቋም ያቀነቅናሉ። ከሌሎችም ፓርቲዎች ጋር የመቀራረብም ፍላጎትም አዝማሚያም ይታይባቸዋል የሚል አስተያየት የሰጣቸው ነገር ግን በአመራር ረገድም ጠንካራ የውሳኔ ሰው አለመሆናቸው የሚነገርላቸው አቶ ጌታቸው ረዳና ቡድናቸው መካከል ያለው ተቃርኖ በአስቸኳይ በህግ አግባብ ካልተፈታም ችግሩም ከትግራይ ክልል አልፎም ለተቀረው የኢትዮጵያም አካባቢና አጎራባችም አገራትም እንዳይተርፍም በደቡብ አፍሪካው የደርባን ግዛት የሚገኘው የኳዙሉ ዩኒቨርሲቲ ጋር የሚሰሩትም የግል ተመራማሪ የሆኑትም የቀድሞ የመቀለ ዩኒቨርሲቲ የአስተዳደርና የተማሪዎች ጉዳይ ምክትል ፕሬዚዳንቱ ወልደ ስላሴ አበራ ምክረ ሐሳብም ሰጥተዋል። ለህብር ራዲዮ ለተጠናቀረው ታምሩ ገዳነኝ። ቸርን ሰንበት፣ መልካሙን ሁሉ ያሰማን።